እንደምን ዋላችሁ አድማጮቼ። ዛሬ 10 ዓመት ህፃን ልጅ ታሪክ ይዤላችሁ ቀርቤያለሁ። አስተማሪ ነው፣ ተከታተሉኝ። የ10 ዓመት ህፃን ልጅ ነው። ኪሱ ላይ ጥቂት ሳንቲም ይዞ አንድ አነስተኛ ካፌ ቤት ጎራ አለ። ሰው ጥቅጥቅ ብሏል። ከህፃንነቱ የተነሳ ማንም ትኩረት አልሰጠውም። ትንንሽ አይኖቹን ክርትት ክርትት አድርጎ አንድ ክፍት ወንበር አገኘና ሄዶ ቁጭ አለ። ምን ፈለክ? አስተናጋጇ በቁጣና በንቀት። ህፃኑም አይስክሬም አለ። ብር ይዘሃል? ገልመጥ አርጋ ጠየቀችው። ህፃኑም ስንት ነው አላት። 1 ብር ከ25 ስትለው ወዲያው ኪሶቹ ውስጥ ያለውን ሳንቲሞች አውጥቶ መቁጠር ጀመረ። 1 ብር ከ25 ነው የያዘው። ቶሎ በል እባክህ፣ ሌላ ስንት የምታዘዘው አለ? አንተ ሳንቲም ትቆጥራለህ? ብላ አመናጨቀችው። ህፃኑም ሳንቲሙን ቆጥሮ እሺ ኬክ ስንት ነው አላት። 1 ብር በቁጣ። ኬክ ብሎ እጁን ዘርግቶ ሳንቲሞቹን ሰጣት። ስትቆጥረው 1 ብር ነው። ኬኩን ወርወር አርጋለት ሄደች። ህፃኑም በልቶ ጨርሶ ወጣ። አስተናጋጇ የበላበትን ዕቃ ለማንሳት ዕቃውን ስታነሳ ከሳህኑ ስር 25 ሳንቲም አስቀምጦላት ነበር። ስታይ ደነገጠች። ወዲያው እንባዋ ዱብ ዱብ ማለት ጀመረ። ስቅስቅ ብላ አለቀሰች። የሚወደውና የሚፈልገውን አይስክሬም ብር ከ25 ከፍሎ ከበላ ለአስተናጋጇ የሚሰጣት ነገር ስላልነበረው ያልፈለገውን ኬክ በ1 ብር በልቶ 25ቱን ለእሷ tip አስቀምጦ ሄደ። ትንሹ ልጅ ትንሿን ነፍስያውን አሸንፎ ክብርን፣ እዝነትን፣ መስጠትን በትህትና ላላስተናገደችው አስተናጋጅ አስተማራት። ከወደዳችሁት like አድርጉት። አመሰግናለሁ።